እናርግ። ለምናውቃቸውም ሰዎች share እናርገው። ቤቱን share እናርግ ለምናውቀው ሰው። እሺ፣ እንግዲህ ትናንትና የተማርነው ትምህርት ላይ ስለ ሳምራዊያን ምዕራፍ 3ን ምዕራፍ 4ን ተማርን። ስለ ሳምራዊቷ ሴት ተምረን ነበረ። ስለ ሳምራውያን የሰራሁት ሁሉ ንገረኝ ብላ የመሰከረችው ሴት ሄዳ ሳምራውያኖችን እንዴት ጠርታ ጌታችን ኢየሱስ ክርስቶስ እንደሆነ እንዴት እንደመሰከሩ አይተን ነበረ ትናንት። ገሊላ እንዴት እንደተቀበሉትም አይተን ነበር ያቆምነው። በዛሬ የምናየው ምዕራፍ 5 እጅግ በጣም ወሳኝ ክፍል፣ ለአንድ ኦርቶዶክሳዊ ለሆነ ሰው በጠቅላላ በጣም መሰረት የሆነ፣ በተለይ አንድ ሰው በክርስቶስ አምናለሁ የሚል ሰው ይህን ክፍል በደንብ አድርጎ መረዳት ያለበት ክፍል ነው። በጣም ብዙ ጊዜ ደጋግሜው ስገልጽ ታውቁታላችሁ ብዬ አስባለሁ። ከተለያዩ ሃይማኖት ለሚነሳ ጥያቄ ይህ ምዕራፍ 5 መልስ ሆኖ ይቀመጣል። ከተለያየ ቦታ ለሚነሳ ጥያቄ ይህ ምዕራፍ 5 በደንብ አድርጎ ያረጋግጥልናል። ስለዚህ ምዕራፍ 5 ስለ ትንሣኤ ሙታን ይናገራል። ስለ ሚስጥረ ሥጋዌ ይናገራል። ስለ ክርስቶስ ፈራጅነት ይናገራል። ኢየሱስ ክርስቶስ ሰው ሆኖ የመጣበት ዓላማ ይናገራል። ለምን ሊገሉት እንደፈለጉ ይናገራል። ዓለም ላይ እንዴት እንደሚፈርድ ይናገራል። እግዚአብሔር አምላክ ባለሙሉ ስልጣን፣ ኢየሱስ ክርስቶስ ባለሙሉ ስልጣን መሆኑን ይናገራል። የአብ የሆነ ሁሉ የእሱ እንደሆነ የተናገረበት ክፍል ነው። ይሄ ክፍል እጅግ በጣም የሚገርም ክፍል ነው። ከእንደገና ክርስቶስ ስለ ራሴ ለመመስከር እኔ አላስፈልግም፣ የሚመሰክርልኝ አለ በማለት እንዴት ምስክርነት ከእግዚአብሔር አብ ዘንድ እንደተሰጠው ይናገራል። ይሄ ክፍል በጣም የሚደንቅ፣ እኔ በጣም በሕይወቴ ከምወዳቸው የመጽሐፍ ቅዱስ ክፍሎች ውስጥ አንደኛው ምለው የዮሐንስ ወንጌል ምዕራፍ 5 በጣም የምወደው፣ የሚያረጋጋ፣ የማምነው ኢየሱስ ክርስቶስ አምላክ እንደሆነ ያወቅኩበት፣ በትክክል በትክክል ያረጋግጠልኝ ይህ ክፍል ነው። ስለዚህ እንዴት ቢሆን ይህን ያህል አዳም የወደደው ክፍል የሚለው ታዩታላችሁ። ሌላውን ክፍል እጠለዋለሁ ማለት ሳይሆን በቃ ለሌሎች አፍ ማዘጊያ የሆነ መልስ ስላለበት በጣም እወደዋለሁ። እግዚአብሔር አምላክ እንድንማርበት፣ እንድናውቀው፣ እንድንረዳው፣ በመንፈስ ቅዱስ እንድንረዳ ይርዳን። የእርሱ ቅዱስ ፈቃድ ይሆንልን። ቅዱስ ዮሐንስ እንደ ሁልጊዜው ይህንን ክፍል ይጽፍልናል። በነገራችን ላይ የቅዱስ ዮሐንስ ወንጌል የተጻፈው ክርስቶስ ከሙታን ተነስቶ ካረገ ከ30 እስከ 35 ዓመት ውስጥ ባለው። በጣም የሚገርመው ይህ የወንጌል ክፍል የተጻፈው ከ30 እስከ 35 ባለው ውስጥ ነው የተጻፈው። በጣም የሚደንቅ ነው። ሰዎች ወዲያውኑ ክርስቶስ ባረገበት በሳምንቱ የተጻፈ የሚመስላቸው አሉ። የዮሐንስ ወንጌል የተጻፈው ከ35 ዓመት በኋላ፣ ከክርስቶስ ዕርገት በኋላ ማለት ነው። ስለዚህ ይህንን በደንብ አድርገን ልናውቅ ይገባል። ታዲያ ክርስቶስ ካረገ በኋላ እነዛ 30 ምናምን ዓመታት ምን ነበረ ሲያስተምሩ የነበረው ሲል በቃል። ለዚህ ነው ቅዱስ ሉቃስ ሲጽፍ ምን አለ? በቃል የተነገረውን በዓይን ያየነውን እጽፍልህ ዘንድ አለ። ስለዚህ በቃል የተነገረውን በዓይን ያዩትን በወንጌል ጽፎ ያስቀመጡት የመጨረሻው ጊዜ ነው። እነሱ ወደ መጨረሻው እንደቀረቡ ሲታወቅ በመንፈስ ቅዱስ ተመርተው ጽፎ አስቀምጠውታል። ስለዚህ ይህ ወንጌል ከ30 ዓመት እስከ 35 ዓመት ከክርስቶስ ዕርገት በኋላ የተጻፈ ነው። ይሄ ክፍል እንደዚህ በማለት ይጀምራል ምዕራፍ 5። ከዚያም በኋላ አለ፣ ዳግመኛ ጌታችን ኢየሱስ ከሁለተኛ ተአምር በገሊላ ካደረገ በኋላ፣ ያቺ ንዳድ የያዛትን ሴት ካዳናት በኋላ፣ ንዳድ የያዛትን ሴት ካዳነ በኋላ፣ እንዲሁም ደግሞ በዛች ከተማ የክርስቶስን የመጀመሪያው ተአምሮ የተደረገባት ወይን የተሞላባት እንደነበረች አስታውሰናል። ከዛ በኋላ ብሎ ሲጀምር ይህንን ካደረገ ከገሊላ በኋላ ማለት ነው። በአይሁድ በዓል እንደሆነ ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። የአይሁድ በዓል ደርሷልና። የአይሁድ በዓል የሆነው ከግብፅ ባርነት ነፃ የወጡበትን ፋሲካ የሚያከብሩበት ስለሆነ፣ በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። በጎች በር የተባለችው በጎቻቸውን አምጥተው የሚያጠጡበት፣ በጎቻቸውን አምጥተው ገላ የሚያጥቡበት፣ ደግሞ መልአኩ መጥቶ ሲያናውጸው ደግሞ ፈውስ የምትሰጥበት ውሃ አለች። እቺ እዛ ያለበት ቦታ ማለት ነው። አሁን ይሄ የበጎች በር ተብላ የምትጠራ በእሷ ማለፊያ አንድ ውሃ ነበረ። በዕብራይስጥ ቤተሳይዳ ተብላ ትጠራለች ይቺ ስፍራ። በዕብራይስጥ ቋንቋ ቤተሳይዳ ተብላ የምትጠራ የበጎች በር ተብላ፣ ይሄ በጎቻቸውን አምጥተው ውሃ የሚያጠጡበት፣ ደግሞ መልአኩ ደግሞ መጥቶ ሲያናውጠው ደግሞ ቀድሞ የገባ ሰው የሚፈወስበት ቦታ አለ። በጣም የንቀታቸው ንቀት መልአኩ መጥቶ የሚያናውፀውን በጎች ያጥቡበታል፣ ከብት ያሰማሩበታል፣ ቆሻሻ ይደፉበታል። እዛ ውስጥ ነው ገብተው እንግዲህ ሰዎቹ ተጠምቀው የሚድኑ። ስለዚህ ነው የበጎች በር ብሎ የሚጠራት እቺ ቤተሳይዳ። ስለዚህ በዚች በኢየሩሳሌም በምትገኘዋ በበጎች በር አጠገብ መጠመቂያ ነበረች። እቺ ሴሎ እንትን ቤተሳይዳ ተብላ የምትጠራበት ቦታ ላይ ስሟንም በዕብራይስጥ ቤተሳይዳ ይሏታል። አምስት እርከኖች ነበሯት። አምስት እርከኖች ማለት አምስት ደረጃዎች ያሏት ማለት ነው። እርከን ማለት መገደቢያ ወይም አምስት የሚወረድበት ያላት ናት። በዚያም እውሮች፣ አንካሶች፣ እውነታቸውን ሰውነታቸው የሰለለ ብዙ ድውያን ተኝተው ያን ውሃ መናወጥ ይጠባበቁ ነበረ። ውሃው እስከሚነዋወጥ ድረስ ምን ይሉ ነበረ? ይጠባበቁ ነበረ። እነዚህ በተለያየ በሽታ የተያዙት። የእግዚአብሔር መልአክ ወደ መጠመቂያ ወርዶ ውሃውን በሚያናውጠው ጊዜ ከውሃው መናወጥ በኋላ በመጀመሪያ ወርዶ የሚጠመቅ ካለ ደዌው ሁሉ ይፈወስ ነበረ። ያ ውሃ እንዲፈውስ የማን መልአክ ላዩ ላይ መውረድ ነበረበት? የእግዚአብሔር መልአክ። ልክ የእግዚአብሔር የተረጋጋ ውሃ ነው። ንፋስ አያገኘው፣ ምን አያገኘው። መልአኩን እያዩት አይደለም የሚወርደው። የመልአኩን መውረድ የሚያውቁት ያ ተረጋግቶ የነበረ ውሃ ከስር እስከ ላይ ምን ይላል? ይገለባበጣል። በዛን ሰዓት ላይ ዘሎ መጀመሪያ የገባው ሰው ይፈወሳል። ከዛ ወዲያ ያሉት አይፈወሱም። ስለዚህ እነዚህ አምስቱ እርከኖች ላይ ተደርድረው የሚጠብቁ በጣም ብዙ በጣም ብዙ የሆኑ ሕመም ያለባቸው ሰዎች እንዳሉ ዮሐንስ እየነገረን ነው። በዚያ ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታችን ኢየሱስም ያን ሰው በአልጋ ተኝቶ ባየው ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህ አለው። አሁን የሁል ጊዜ ጥያቄው የክርስቶስ ይሄ ነው። ያ ሰውዬ ለምን እዛ ቁጭ እንዳለ እግዚአብሔር አምላክ ያውቃል። ያን ውሃ መጥቶ የሚያነዋውፀው ሰው የእግዚአብሔር መልአክ ነው። ከእግዚአብሔር ዘንድ ተልኮ የሚመጣ መልአክ ነው። ክርስቶስ ያ ሰው ሊድን እንደሚፈልግ ያውቃል። ለምን ሊድን ነው እዛ መጥቶ የተቀመጠው። ነገር ግን እዚህ ቁጥር 6 ላይ ስንመለከት ግን ጌታችን ኢየሱስም ያን ሰው በአልጋ ተኝቶ ባየው ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህ ብሎ ጠየቀው። እግዚአብሔር አምላክ አዳኝ ቢሆንም ነጻ ፍቃድ ላይ ግን የተመሰረተ ማዳን ነው የሚያድነው። ማዳን ስለቻለ ብቻ አያድንም። አሁን ብዙ ጊዜ ቤተክርስቲያን እንሄዳለን፣ ቤተክርስቲያን ግቢ እንገባለን፣ ከዛ ወዲያ ወደ ቤተ መቅደሱ እንገባለን። እንቀመጥና ስልካችን ላይ chat አድርገን ወይም ቲክቶክ ከገባን ገብተን ወይ የሆነ ቪዲዮ ካለን አይተን ወይ ደግሞ መዝሙር ከዘመርን ዘምረን ምንም ነገር እግዚአብሔርን ሳንጠይቀው እንሄዳለን። ግን በሕይወታችን እግዚአብሔር አምላክ በመመላለሳችን እንዲያደርግልን እንፈልጋለን። የሁልጊዜ ስህተታችን የሚሆነው ምን ልንጠይቀውና ምን እንደጎደለን አውቀን ቤተክርስቲያን አለመግባታችን። የምንጠይቀው ጥያቄ ከልባችን ነው ወይ የሚለውም በአንደኛው አጠያቂ ነው። እግዚአብሔር እንደሚያደርግልን አምነን ነው ወይ የምንገባው ወይንስ መመላለስ እግራችን ስለለመደ ነው የገባ ነው? ሌላ ጥያቄ ነው። አንድ ሰው ቅዱስ ቁርባን ሲቀበል በአንደበቱ ምን እየመሰከረ ነው የሚቀበለው? ኢየሱስ ክርስቶስ ሆይ ሕያው አምላክ እንደሆንክ የዘላለም አባት እንደሆንክ አምናለሁ። ይህን ቅዱስ ስጋህን ስበላ በዮሐንስ ወንጌል የተናገርከውን ይህን ስጋዬን የበላ ይህን ደሜን የጠጣ የዘላለም ሕይወት ይኖራል ብለሃል። አቤቱ አምላኬ ሆይ ወደፊት በምኖረው ሕይወቴ ሁሉ ኃጢአት ሰርቼ ከአንተ መንግስት እንዳልነጠል እባክህን በገባው ቃል ኪዳን አሁን በምቀበለው ቅዱስ ስጋና ደሜ የዘላለም ሕይወት ስጠኝ ብለን እየለመን ነው የምንቀበለው ወይንስ normal ስለለመድ ነው ሄደን የምንበላው? ስጋውና ደሙን ስንበላ በልባችን መለመን አለብን። አቤቱ አምላኬ እንደ ኃጢአቴ መጠን አትቁጠርብኝ፣ መሐሪና ደግ አምላክ ስለሆንክ ከፊትህ መጥቻለሁ። የእውነት አንተ የዘላለም ሕይወት የምትሰጥ አምላክ ነህ። ይህንን አምኜ ወደ አንተ መጥቻለሁና እባክህ እኔ ልጅህን ኃጢአት ሰርቼ እንዳልሞት ጥበቃ አይለየኝ ብለን እንለምነዋለን። ጸበል ስንጠጣ አቤቱ አምላኬ ሆይ እኔ የማላውቀው አንተ የምታውቀው ግን ወደፊት ደግሞ በስጋዬ ሊያጎሳቅለኝ የሚችል ሕመም ካለብኝ ፈውሰኝ እንለዋለን።
ምን አይነት እምነት ኖሮ ነው ወደ ቤተክርስቲያን የምንሄደው፣ ወደ ጸበሉ የምንሄደው፣ ወደ መቅደሱ የምንገባው፣ ወደ ጸሎት የምንገባው፣ ወደ ቤተክርስቲያን ግቢ የምንገባው? ለምንድን ነው? ከበሮ ይዘን ስንደልቀው ከበሮ መደለቅና ከበሮ መምታት የተለያዩ ናቸው። አንዳንዴ ከበሮ መምታት ብቻ ስለምንችል ከበሮ እንመታለን። እየመታን ያለነው ክርስቶስ የሚለውን ቃል የሚያውቁ ሰዎች ያውቁታል። በአንገታችን ስናጠልቀው መከራ ልቀበል በአንገቴ ይኸው የመከራህን እያሰብኩ አደረግኩ እንላለን። የተጎተተበት የታሰረበት ገመዱ አይደለም ምሳሌ። በትልቁ በኩል ስንመታው ደግሞ ጥፊ ተመታሃል፣ በትንሹ ስንመታው ተተፍቶብሃል፣ ተሰድበሃል፣ ተረግጠሃል። ሰንበሮችን የቆዳ ሰንበሮችን ስናያ ስለ እኔ ተገርፈሃል። በሰንበሮች ውስጥ አሳልፈን የምንመለከታቸው ቆዳ ለእኔ ሲል እንዲህ ተተርትሯል። እያንዳንዷን ድምፅ ስንሰማ ከከበሮ የሚወጣው ቃል ስንሰማ ሕያው የሆንክ እግዚአብሔር አምላክ በቃሌ የዘላለም ሕይወት ልትሰብከኝ ወደ ምድር መጥተሃል ብለን ነው የምንመጣ ወይንስ መምታት ስለቻልን ለቪዲዮ ድምቀት እየተሽከረከርን እየዘለልን? እነዚህ ነጥቦች ናቸው። ስለዚህ እዚህ ጋር ጥያቄው ልትድን ትፈልጋለህ ወይ ነው። ሰውየው ሊድን የመጣው ሌላ ዓላማ የለውም። ገላውን ሊታጠብ አይደለም፣ ሻወር ሊወስድ አይደለም። ሁሉን የሚያውቅ አምላክ እዚህ ጋር ይጠይቋል። ልትድን ትወዳለህ አለው። ድዊ ሰው አዎን ጌታዬ ሆይ፣ ነገር ግን ውሃ በተናወጠ ጊዜ ወደ መጠመቂያው የሚወስደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላ ሰው ቀድሞኝ ይገባል። ምን አደረገ ማለት ነው? በቃ ሌላ ሌላ ወሬ ማውራት ጀመረ። አሁን እግዚአብሔር አምላክ የጠየቀን አንድ ነገር ነው። ትወዱኛላችሁ ወይ? እንደምንወድህ አንተ ታውቃለህ ብለን፣ ነገር ግን እግዚአብሔር አምላክን እወዷለሁ ግን ከዚህ ኃጢአት መውጣት አልቻልኩም ማለት አይቻልም። ይህ ሰው የተጠየቀው መዳን ትፈልጋለህ ወይ ነው። ሰውየው ግን የመለሰው አዎ መዳን እፈልጋለሁ፣ ነገር ግን እኔን ወደዚህ የሚከተኝ ሰው የለም፣ አንስቶኝ የሚጨምረኝ የለኝም፣ ሰው የለኝም። ይኸው 38 ዓመት ሙሉ ቁጭ ብያለሁ። ስለዚህ ማን እንደሚያስገባኝ ምናምን ምናምን ብዙ ብዙ ብዙ። ኢየሱስ ክርስቶስ ይህንን መስማት አልፈለገም። ተነሳና አልጋን ተሸክመህ ሂድ አለው። እግዚአብሔር አምላክ ማዳን ከፈለገ በቃል ያድናል። እግዚአብሔር አምላክ ዓይንን መስራት ከፈለገ በቃሉ ይሰራል። እግዚአብሔር አምላክ የዘላለም ሕይወትን ለሰው ልጆች ሁሉ ያለ ደም መስጠት ከፈለገ ይችል ነበረ። ሁሉ የእሱ ነው። የእሱ ያልሆነ ነገር ምንም ነገር የለም በምድር ላይ። እኛም ሰው ሆነን በሙሉ አቅም እንድንቆም ያደረገን እግዚአብሔር ነው። የፈጠረንም ካለመኖር ወደ መኖር ነው ያመጣን። ከሌለንበት ወደምንኖርበት ማንነት አምጥቶናል። ይህን ያደረገ አምላክ በቀላሉ መማር ይችላል። ግን ፍቅሩን ሲገልጽልን ግን ይጠይቀናል። ይህ ሰው ያ ሁሉ ቢዘረዝርም ክርስቶስ እንደዚህ ያለው ቀላል አደረገው። በቃ ተነስና አልጋህን ተሸክመክ ሂድ አለው። እስኪ ይህን part ስናነበው ሁሌም ቀላል አድርገነው ዘለነው በቃ ሰውየው ወዲያውኑ ተነሳ አልጋውን ተሸክሞ ሮጠ ምናምን ብለን ነው ምንፈተዋ። 38 ዓመት ሙሉ በእግሩ ያልተራመደ ሰው በጆሮ ነው የሰማው። በጆሮ የሰማውን ነገር ወደ ተግባር ለመለወጥ መጀመሪያ ምን መሆን አለበት? ማመን አለበት። የማይሆን ነው። 38 ዓመት ሙሉ ይህ ሰውዬ ከነበረበት ቦታ እንዲድን ወደ ውሃው መጨመር ያልቻሉ ሰዎች 38 ዓመት ሙሉ ይህን ሰው ገላውን ያጠበው የለም። አጠገቡ የወደቀውን ቆሻሻ የሚያነሳለት የለም። ልብሱን የቀየረለት ሰው የለም። ልብስ ከመቀየርና አንድ አንስቶ ውሃ ውስጥ ከመክተት የትኛው ይበልጣል ቢባል ውሃ ውስጥ መክተት ቀላል ነበረ። አንድ ከተውት አድነውት ይገላገሉ ነበር። ለዛ ጊዜ የሌላቸው ለዚህ ሰው ጊዜ የላቸው። ጊዜ የጣለውን ጊዜ የማይጥለው አምላክ ፈውስን ይሰጣል። ደግሞ በማይታመን መልኩ። እምነት ካለን ከተኛንበት አልጋ እንነሳለን። እምነታችን እንዴት እናሳድገው ነው አሁን ጥያቄ፣ ያለምንም ጥርጣሬ። ስለዚህ ይህ ሰው የታዘዘው 38 ዓመት ሙሉ ባልተራመደበት እግር፣ 38 ዓመት ሙሉ ባልሄደበት ሰውነቱ ጭራሽ ተነስና ሂድ ከማለት ይልቅ አልጋህን ተሸከምና ሂድ ተባለ። ሰውየው ምንም አላመነታም። ወዲያው ተነሳና ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺን ቀን ሰንበት ነበረች አለ ዮሐንስ። አይሁድ እንግዲህ አሁን የሰው መዳን የማይመቻቸው ሰዎች ሲድኑ ሰው ከዳነበት ስራ ይልቅ ሰው የዳነበትን ቀን የሚቆጥሩ የዘመናችን ሰዎች አይነት አይሁዳን የዳነውን ሰው ዛሬ ሰንበት ነው አልጋን ልትሸከም አይገባም አሉት።
እነዚህ ሰዎች እንዴት ድነህ ቆምክ ከማለት ይልቅ ሰንበት ነው አልጋህን ለምን ተሸከምክ ነው ጥያቄያቸው። እርሱም መልሶ ያዳኘኝ እርሱ ነው፣ አልጋህን ተሸከም ሂድ አለኝ አላቸው። በቃ ያዳነኝ አልጋህን ተሸከም ብሎኛል። ስለዚህ ያዳነኝን ሰው ቃል እሰማለሁ፣ አልጋዬን ተሸክሜያለሁ አላቸው። እሁድ ነው። በእሁድ ቀን አልጋ መሸከም በአይሁድ አይቻልም። አይደለም አልጋ መሸከም፣ ከአልጋቸው ወርደው ውሃ መቅዳት አይችሉም። ቀድመው ነው የሚያዘገጃጁት። የሰንበት ቀን ትንሽዬ ነገር የወደቀች ነገር ያነሳ ካለ እንደው ከቤተሰባቸው ታሞ የወደቀ ቢኖር አያድኑትም። ደርቀው የሚቀሩ ናቸው። አሁን ድረስ ታዩዋቸዋላችሁ። ይሄ አለባበሳቸው እዚህ ድረስ ከረባት፣ ጥቁር ልብስ አድርገው የሆነ ባርኔጣ አድርገው ምናምን የሚሄዱ እንደዚህ ናቸው። በራቸውን እሑድ እሑድ ዘግተው ያስቀምጠዋል። እሑድ ማለት ቅዳሜ ናት። እሺ ለእነሱ ሰንበታቸው፣ ይቅርታ ቅዳሜ ሰንበት። ስለዚህ እነዚህ ሰዎች ከዚህ ሰው 38 ዓመት የአልጋ ቁራኛ ከነበረበት መዳን ይልቅ አልጋህን ተሸክመህ ሂድ ስለተባለው ጨነቃቸው። ያዳነኝ እርሱ ነው፣ አልጋህን ተሸከም ሂድ ያለኝ አላቸው። አይሁድም አልጋህን ተሸክመህ ሂድ ያለ ሰውዬ ማን ነው ብለው ጠየቁት። ያ የተፈወሰው ግን ያዳነው ማን እንደሆነ አላወቅም። በቃ ተነስና ሂድ ሲባል ተነስቶ ነው የሄደው። ያዳነው ማን እንደሆነ አልገባውም፣ አላወቅም። ጌታችን ኢየሱስም በዚያ ቦታ በነበሩ ብዙ ሰዎች መካከል ተሰውሮ ነበረና ከዚያም በኋላ ጌታችን ኢየሱስ ያዳነውን ሰው በቤተ መቅደስ አገኘውና እነሆ ድናል፣ ግን ከዚህ የባሰ እንዳያገኝ ዳግመኛ እንዳትበድል ተጠንቀቅ አለው። ይህ ሰው ድኗል። የዳኑ ሰዎች ቢበድሉ ግን ሞት አለባቸው። ስለዚህ ክርስቶስ አንዴ ድነሃል፣ ግን ከዳንክ በኋላ ግን በደል ቢኖርብህ ከመጀመሪያው ይልቅ የባሰ ነገር ይጠብቅሃል እያለው ያ ሰው ሄዶ ያዳነውን ጌታችን ኢየሱስ እንደሆነ ለአይሁድ ነገራቸው። ያዳነኝ ኢየሱስ የሚባለው ነው። ስለዚህ አይሁድ ጌታችን ኢየሱስ ያሳድዱትና ሊገሉት ይሹ ነበረ፣ በሰንበት እንዲህ ያደርግ ነበረና ብለው በሰንበት ስራን ሽሮ የሰንበትን ቃል ሽሮ በሰንበት ስራ ሰርቷል ብለው ክርስቶስን ለመግደል ይፈልጉ ነበረ ይለንና ዮሐንስ ጌታችን ኢየሱስን መልሶ አባቴ እስከ ዛሬ ይሰራል እኔም እሰራለሁ አላቸው። አሁን ይሄ ነው ጥያቄ። እንግዲህ ክርስቶስ ማን እንደሆነ መግለጥ ጀመረ። ጊዜው ደርሷል። ስለዚህ ኢየሱስ ክርስቶስ እንዴት በሰንበት ቀን ትሰራለህ ሲሉት አባቴ ዛሬም ድረስ ምን ይላል አላቸው። አባቴ ዛሬ ድረስ ምን ይላል? እስከ ዛሬ ድረስ ይሰራል። ስለዚህ አባቴ ስራ ያቆመበት ጊዜ የለም እያላቸው። አባቱ ማን ነው? አባቱ ማን ነው? እግዚአብሔር አብ። እግዚአብሔር አብ ስራ ያቆመበት ጊዜ የለም። ስለዚህ አባቴ እስከ ዛሬ ይሰራል አላቸውና ደግሞ እኔም እሰራለሁ አላቸው። እኔም ሲል ከአባቴ ጋር እኩል እሰራለሁ። ምክንያቱስ እግዚአብሔር አብ በዘመናት ስራ ያቆመበት የለም፣ እኔም እሰራለሁ አላቸው። ምክንያቱስ ወልድ ከአብ ተለይቶ አብ ከወልድ ተለይቶ የሚሰሩበት ጊዜ የለም። ዛሬ ቀኑን ሙሉ ስናያቸው የአብን እና የወልድን የመንፈስ ቅዱስን ሁለትነት ሶስትነት ምስቅልቅል ብሎባቸው ስለ ክርስቶስ ሊሰብኩን ይጥራሉ። ማን ከማን እንደሚያደርጉት ግራ ገብቷቸው አንዱን በአንዱ ሲያጥፉት፣ አንዱ በአንዱ ሲጣፋባቸው፣ ለአንዱ መልስ ሲያዘጋጁ ሌላኛው ቤት ሲፈርስባቸው፣ በአንዱ ሲያጥፉት፣ አንዱ በአንዱ ሲጣፋባቸው፣ ለአንዱ መልስ ሌላኛው ቤት ሲፈርስ ስለዚህ ግራ የተጋባ ነበረ። ስለዚህ ጌታችን ለእነዚህ ሰዎች ምን እያላቸው ነው? እነሱ ሰው ብቻ ስላደረጉት የእግዚአብሔርን ሕግ ያፈረሰ ነው ብለው ክርስቶስን የሚወቅሱበት ነገር ይፈልጉ ስለነበረ እንዴት ሰንበትን ሻርክ ብለው ሲሉት፣ አባቴ እኮ ይሰራ ነበረ። አባቴ ምን ነበር? ይሰራ ነበረ። እስከ ዛሬም እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። ስለዚህ እኔና አብ ስራችንን አላቆምንም፣ እየሰራን ነው እያላቸው ምን እያለን? እየሰራን ነው። ስለዚህ አይሁድ ሊገሉት በጣም ይፈልጉ ነበረ። ይህን ቃል ሲናገር ጭራሽ ለመግደል ተመኙ። ለምን? ሰንበትን ሻረ ከሚለው ነገሩ ከፍ አለ። አሁን ኢየሱስ ክርስቶስን ሊገሉት የፈለጉት ወንበዴ ብቻ ብለው ስላሰቡ ሳይሆን ከዚህ በኋላ የሚናገረው ቃል ኢየሱስ ክርስቶስ እግዚአብሔር እንደሆነ በመጽሐፍ ቅዱስ የተነገረበት ክፍል አለ ወይ ነው ጥያቄ። ይኸው በሰንበት እንዲያደርግ ነበረና ጌታችን ኢየሱስ መልሶ አባቴ እስከ ዛሬ ይሰራል እኔም እሰራለሁ አላቸው። ስለዚህ አይሁድ ሊገሉት በጣም ይፈልጉ ነበር። ሰንበትን የሚሽር ነው በማለት ብቻ ሳይሆን ደግሞ እግዚአብሔርን አባቴ ነው ይለናል። እግዚአብሔርን አባቴ ነው ማለት በሌላ ቋንቋ ለእነዚህ ሰዎች ምን ማለት እንደሆነ ይነግራቸዋል። ራሱንም ከእግዚአብሔር ጋር ያስተካክላል እንዴ ብለው ነው ሊገሉት የፈለጉት። አባቴ ይሰራል ካለ አብ ይሰራል፣ እኔም እሰራለሁ ካለ ራሱን ከእግዚአብሔር አብ ጋር እኩል አድርጎ እየነገረን ነው። ይህ ነገር አሳመማቸው። ይህ እንዴት ራሱን ከእግዚአብሔር ጋር እኩል ያደርጋል ብለው ሊገሉት ፈለጉ። ሰው ሰንበትን ሻረ ብቻ ሳይሆን እንዴት ራሱን ከእግዚአብሔር ጋር እኩል ያደርጋል። ስለዚህ በሌላ ቋንቋ እነዚህ አይሁዶች ምን እያሉ ነው? እንዴት እኛን እግዚአብሔር ነን እግዚአብሔር ነኝ ብሎ ይናገራል? እንዴት ከእግዚአብሔር አብ ጋር እኩል ነኝ ብሎ ይናገራል? ምክንያቱም እግዚአብሔር አብን ያወቁት አቡ ወይም ደግሞ አባት ብለው ስለሚጠሩት። ስለዚህ ኢየሱስ ክርስቶስ እንዴት ራሱን ከእግዚአብሔር ጋር ያስተካክላል ብለው ሊገሉት ፈለጉ። ከዚህ በኋላ ያለው መልስ የጌታችን የኢየሱስ ክርስቶስ ቃል በጣም የሚደንቅ ነው። ቁጥር 18 ላይ በደንብ 19 ላይ ከዚህም በኋላ ጌታችን ኢየሱስ መልሶ እንዲህ አላቸው። እንዴት ራሱን ከእግዚአብሔር ጋር እኩል ያደርጋል ብለው ሲሉ ኢየሱስ ክርስቶስ መለሰና እንደዚህ ብሎ ጠየቃቸው፣ ነገራቸው። እውነት እውነት እላችኋለሁ አለ። እውነት ሲል በራሱ እውነት ሲል በራሱ እየማለ ነው። እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም አላቸው። እንዴት እሱ እግዚአብሔር ነኝ ይለናል ሲሉ ክርስቶስ ምን ብሎ መለሰ? ይሄ ንግግሬ እኮ የእኔ ብቻ አይደለም። እኔ ብቻ በራሴ ይህን ቃል ልናገር አልችልም። እኔ አምላክ እንደሆንኩ አባቴ ያውቃል። ይህንን እኔ እንዳልኩኝ አባቴ ምን ይላል ያውቃል። ምክንያቱም በአብ ላይ እያመፀ ስለመሰላቸው። ስለዚህ ምን አለ? እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም። ምክንያቱም ተከፋፍሎ የሚሰራው ስራ የለም። ቅድም ስትሰሟቸው አብ ይሰራል፣ ወልድ ይሰራል፣ መንፈስ ቅዱስ ይሰራል የተለያየ ነው ስንል አይ የአብ ስራ የተለየ፣ የወልድ ስራ የተለየ፣ የመንፈስ ቅዱስ ስራ የተለየ። የአብ ስራ፣ የወልድ ስራ፣ የመንፈስ ቅዱስ ስራ ተለያይቶ አያውቅም። ስለዚህ ወልድ ከራሱ ብቻ ምንም ሊያደርግ አይችልም አላቸው። ስለዚህ ወልድ በራሱ ምንም ነገር ለብቻው የሚያደርገው ነገር የለም ማለት ከአባቴና ከመንፈስ ቅዱስ ጋር ምን እላለሁ ነው እሰራለሁ። የቱ ጋር ነው ማረጋገጫው? ይኸው ከላይ ከፍ ብለን ስናይ አባቴ ይሰራል፣ እኔም እሰራለሁ። አባቱ የሚሰራውን ይሰራል። እሺ ከስር ዝቅ ብለን ነው አብ ሲያደርግ ያየውን ነው እንጂ ወልድም አብ የሚሰራውን ያንኑ እንዲሁ ይሰራል። አብ የሚያደርገው ነገር ሁሉ የወልድ ነው። አብ ይቅር ይላል፣ ወልድ ይቅር ይላል። አብ ይምራል፣ ወልድ ይምራል። አብ ፈጥሯል፣ ወልድ ፈጥሯል፣ መንፈስ ቅዱስ ፈጥሯል። አብ በዓለም ላይ ይፈርዳል፣ ወልድ ይፈርዳል፣ መንፈስ ቅዱስ ይፈርዳል። አብ የሰው ልጅ ይቅር ይላል፣ ወልድ ይቅር ይላል፣ መንፈስ ቅዱስ ይቅር ይላል። ስለዚህ የተለየ ነገር የለንም እያለ ነው። አብ ያለው ሁሉ እኔ አለኝ። ስለዚህ አብ የሚሰራውን ያንኑ እንዲሁ ይሰራል። አብ ልጁን ይወዳልና የሚሰራውን ስራ ሁሉ ያሳየዋል። ከኔ የተደበቀ አብ የሚሰራው ስራ የለም። ስለዚህ ያንን አብ የሚሰራውን ሁሉ ለማን ያሳየዋል? ለወልድ። ወንድሞቻችን ሄድና ታዲያ አብ ልጁን ይወዳልና የሚሰራውን ስራ ሁሉ ያሳየዋል ብሏልና ያቺ የመጨረሻዋ ቀን መቼ ናት ብለው ሲጠይቁት አይ ይህን ከአብ ውጪ ማንም ሊናገር የሚችለው የለም አለ። ታዲያ የክርስቶስ ቃል ሁለት አይነት አልሆነም ወይ ብንላቸው ምን ብለው ይሆን የሚመልሱልን ወንድሞቻችን? ያው እዛ ጋ ልጁም ቢሆን አያውቅም አለ፣ እዚህ ጋር ደግሞ አባቴ ሁሉን ስራ ያሳየኛል ብሏል። ሁሉን ማለት ሁሉን አብ ያለውን ሁሉ እያለ ነው ክርስቶስ። ደግሞ እዛ ጋር ደግሞ ልጅም ቢሆን አያውቅም አለ። ምን ማለት ነው ብንላቸው አሁን ይመልሳሉ? እኔ እንጃ፣ እግዚአብሔር ያግዛቸው። ቤተ ክርስቲያናችን ግን መልስ አላት። እዚህ ጋር አብ ልጁ ይወዳልና የሚሰራውን ስራ ሁሉ ያሳየዋል የሚለው ከአብ የተደበቀ ምንም አይነት ነገር የለኝም እያለ ነው። አብ ያለው ሁሉ የኔ ነው። እኔ ያለኝ ነገር ሁሉ ከአብ ነው። እናንተ ታደንቁ ዘንድ ከዚህ የሚበልጥ ስራ ገና ያሳየዋል አለ። ይገልጣል ማለት ነው። ያሳያል ማለት የሚታይ ነገር። ወልድ አስቀድሞ ሳያውቅ አሁን ቀስ በቀስ አብ እየገለጠለት የሚሄድ ማለት አይደለም። በቃልነቱ ስለ ሰማያዊ ሚስጥር እየነገረን ስለሆነ መገለጡን በወልድ በኩል በቃል በኩል እየገለጠው ስለሆነ ያሳዩአል የሚለው በእኔ በኩል ታዩታላችሁ እያላቸው ገና መች አዩና? ፀሐይ ስትጨልም መች አዩአት? ጨረቃ ደም ስትለብስ መች አዩአት? ከዋክብት ሲረግፉ መች ተመለከቱ? ገና የቀበሩትን አምላክ ገና ከሙታን እነሱ ወደ ቤት ገብተው ሳይጨርሱ ሙታንን ድል ነስቶ፣ ሞትን ድል ነስቶ የሰው ልጆች ሁሉ ነፃ ሳይወጣ መች አዩትና? ገና የሚበልጥ ታያላችሁ አላቸው። እናንተ ለዚህ ነው እንዴ የምትጠራጠሩት? የሚበልጥ ገና ታያላችሁ። ገና ሊያዩ ስለሆነ አብ ሙታንን እንደሚያስነሳቸው ሕይወትን እንደሚሰጣቸው እንዲሁ ወልድ ለሚወዳቸው ሕይወትን ይሰጣል። ወልድ ሕይወትን የሚለምንልን አይደለም። እባክህ አብ የሰው ልጆችን እባክህ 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 በቃ ለእኔ ስትል ማርልኝ ብሎ የሚለምን አይደለም። ክብሩ ከአብ ጋር እኩል ነው። አብ ሕይወት እንደሚሰጥ ሁሉ ወልድ ለሚወዳቸው ሁሉ ሕይወት የመስጠት ኃይል አለው። እባክህ የሰው ልጆች ማርልኝ፣ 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 እባክህ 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 አምላኬ እባክህ ማርልኝ ምናምን ብሎ የሚለምን አይደለም። ራሱን ቤዛ አድርጎ ራሱ የሰው ልጆች ሕይወት እንዲያገኙ የሰጠ እውነተኛ አምላክ፣ ከአብ ጋር የሚመለክ፣ ከመንፈስ ቅዱስ ጋር የሚመለክ እውነተኛ አባት፣ እውነተኛ አምላክ ነው። እናየዋለና እየነገረን ያለው አብ ሕይወት ይሰጣል፣ እኔ እሰጣለሁ እያለ። ሕይወት የሚሰጥ ከሆነ ለምን ሕይወት ይለምንልናል? ለምን ይለምናል? ሕይወት መስጠት ከቻለ የሰው ልጅ ሕይወቱን ያጣው። ስለዚህ የዘላለም ሕይወት ሰጪ ነው ክርስቶስ። ሕይወት ሰጪ ሆኖ ሕይወት ሰጪ እንዳልሆነ ሕይወት የሚሰጥ ሰው ሌላ አድርገን ወይም ሕይወት የምናገኝበት ሌላ አካል አድርገን እሱ ደግሞ ሕይወትን ብቻ የሚለምን ነው ወይ ብሎ እንዴት ነው ሰው የሚያስተምረው? እሱ እየተናገረ እኔ ሕይወት እሰጣለሁ ለምወደው የሰው ልጅ እንዲሁ አምላክ ስለወደደን አይደል እንዴ ልጁን የላከው? ደግሞ ልጁ በፍቃዱ የሞተው ሕይወት ሊሰጠን አይደል? ስለዚህ ሕይወቱን አሳልፎ የሰጠን በሞቱ ሞቱን ድል ሊያደርግ ነው እንጂ ኢየሱስ ክርስቶስ የሞተው አብ እባክህ ማራቸው ብሎ ሊለምንልን ነው ማለት ነው። አብን ይለምነዋል ማለት እሱ ማድረግ አይችልም እንደማለት እኮ ነው። አይችልም እንደማለት ነው። እንደዚህ ስንላቸው እንዴ ታዲያ ይቺ ጽዋ ከኔ ትለፍ ብሎ ለምኖታል። አምላኬ አምላኬ ለምን ተውከኝ ሲል ልመና ነው፣ እውነት ነው። ታዲያ ይኸው እየለመነ አይደለም ወይ? እውነት ነው። ቤተ ክርስቲያናችን ስታስተምር በሰውና በእግዚአብሔር መሀል ያለ ሊቀ ካህን ትለዋለች። የክህነት ስራ እየሰራ ስለሆነ ምን ለምኖልናል። ወደ ማን? ወደ አባቱ። ወደ ማን? ወደ ራሱ። ወደ ማን? ወደ መንፈስ ቅዱስ። ወደ አልተነጣጠለው አንድ አምላክ የሰው ልጅ እንማር ዘንድ ሰው ሆኖ ሊቀ ካህን ሆኖ ስለመጣ ራሱ የክህነት ስራ ሰርቷል። ለክህነት ስራው ግን የአብን መልስ ግን አልጠበቀም። ራሱ በመስቀል ላይ ደግሞ ተፈጸመ አለ። ይህ ደግሞ ስለ አምላክነቱ ነው። እና አሮን የሊቀ ካህንነት ስራ ሰርቷል፣ ግን የእግዚአብሔርን ድምፅ መጠበቅ ነበረባቸው። መልስ ይጠብቃሉ። ክርስቶስ መልስ ጠባቂ አይደለም። ይቺ ጽዋ ከኔ ትለፍ አለ። እውነት ነው፣ ካህን ነው። በአዳም ልጆች ላይ ሁሉ የመጣ ሞት ያልፍ ዘንድ እንደ ሰውነቱ አዳምን ወክሎ ሊቀ ካህንነትን ሰርቷል። እባክህ ማረኝ ብሎ የአዳም ልጆችን ሁሉ ጩኸት ጮኋል። ግን የጩኸቱን መልስ ግን ከአብ አልጠበቀም። እራሱ ደግሞ መልስ ነው። ሞትን ድል አድርጎ ደግሞ ከሙታን መሃል ተነስቶ አብ እባክህ አስነሳኝ ብሎ አልለመነም። ራሱ ሞት ላይ ስልጣን ያለው፣ የሞት መክፈቻ ቁልፍ በእጁ ላይ ያለ ይላል የዮሐንስ ራእይ ላይ። በሞት ላይ የመክፈቻ ቁልፍ በእጁ ያለ፣ ሞትን ድል የሚነሳ፣ ከመላእክት ጥቂት አነሰ የተባለለት፣ ሰው ሆኖ መከራ ስለተቀበለ፣ ሞት ስለተመዘገበበት ከመላእክት ያነሰ ተባለ። ደግሞ ከመላእክትም በላይ ነው። ደግሞ አባቴ በቀደመ ክብሬ አክብረኝ አለ እኮ። ደግሞ የቀደመ ክብሬን አክብረኝ ሲል በቀደመ ክብሬ ይገለጥ ዘንድ እያለ ነው። እሺ እገልጣለሁ የሚል የአብን መልስ አልጠበቀም። ለምን? ራሱ ደግሞ አምላክ ነውና። ስለ ሰውነቱ ስለ ሊቀ ካህንነቱ መከራን ተቀበለ። ራሱን ቤዛ አድርጎ አቀረበ። ራሱን ደም መስዋዕት አድርጎ አቀረበ። ራሱን ቤዛ አድርጎ አቀረበ። ስለ አምላክነቱ ደግሞ የራሱን ልመና ራሱ ተቀበለ። ለምን? አምላክ ነው፣ ደግሞ ሰውም ነው። በእግዚአብሔርና በሰው መካከል ያለ ኢየሱስ ሰውም አምላክም። ለዚህ ነው እዚህ የዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ አብ ከቶ በማንም አይፈርድም፣ ፍርዱን ሁሉ ለወልድ ሰጠው እንጂ አለ። ፍርድን ሁሉ ለወልድ ሰጠው ማለት አሁን ያማልደናል ነው እያሉ ያሉት ወይንስ ይፈርድብናል እያሉ ነው? አሁን እኮ ሊፈርድ ነው የሚመጣው። ከአብ ዘንድ ጠበቃ አለን የሚለው ምንድን ነው ስንል አንዴ የተፈጸመችዋ ዳግም እየመጣ አይደለም። አማላጄ ማለት በየቀኑ የሚማልድ ማለት ነው። በየቀኑ ለመማለድ ደግሞ መስዋዕት ያስፈልጋል። ክርስቶስ ግን አንዴ ነው የፈጸመው። የኦሪቶቹ ሊቀ ካህናት በየቀኑ ከእግዚአብሔር ዘንድ ምሕረት ለማግኘት በየቀኑ ይማልዳሉ፣ በየቀኑ መስዋዕት ያቀርባሉ። ምልጃ ያለ መስዋዕት አይሆንም። አንዴ መስዋዕት ሆኖ በፈጸመልን ስራ ለዘለዓለም የምንድንበትን ክርስቶሳዊ የሆነ ማንነታችን እንዳይጠፋብን አንዴ በመስቀል ያፈሰሳት ደም ለዘለዓለም ታስታርቀናለች እንጂ አሁን ሄዶ ኧረ ያው ባለፈው ባፈሰስኩት ደም እባክህ አብ ይቅር በላችሁ ይላል እንዴ? ዳግም ሊሰቀል ነው? ዳግም ለኃጢአት ስርየት ይሆን ሌላ ደግሞ ደም ነው የፈሰሰው ወይስ አንዴ የፈሰሰው ነው? አንዴ ባፈሰሰልን የሊቀ ካህንነት ስራ ለዘለዓለም እንድን ዘንድ አንዴ የፈሰሰችዋ ደም እስከ ዓለም ፍጻሜ ድረስ ከክርስቶስ ጋር ልታስታርቀን ያው ዛሬም በቤተ መቅደሳችን ሁሌ ይፈሳል። ያኔ የፈሰሰው ደም ዛሬ ድረስ፣ ያኔ የቆረሰው ስጋ ዛሬም ድረስ። ብዙ ከብቶች ተሰውተዋል በኦሪት። ክርስቶስ ግን አንዴ ሞቶ ለዘላለም ሕይወት ሰጠን። አንዴ የፈሰሰችዋ ደም ለዘላለም ታስታርቀን ዘንድ ዛሬ በእርሱ ያመኑት ሁሉ አንዴ ቀራንዮ ላይ በፈሰሰችው ደም ዛሬ ወደ እግዚአብሔር ቤት ይገባሉ። ዛሬ ኃጢአት የሰራን ንስሐ ገብተን በክርስቶስ ደም በክርስቶስ ስጋ ስንከብር አንዴ ቀራንዮ ላይ በፈሰሰችው ደም ወደ እግዚአብሔር አምላክ መንግስት እንገባለን። እየተናገረ ያለው ከአብ ዘንድ ጠበቃ አለን አንዴ የመስቀል ስራ ስለተሰራ፣ የክርስቶስ ክህነት የሚደጋገም ስላልሆነ፣ የማይደገም ክህነት ስለሆነ፣ ስለዚህ ከአብ ዘንድ ጠበቃ አለን። አዎ፣ ምን ቀራንዮ ላይ ያፈሰሳት ደም የማን ደም? የክርስቶስ። በእርሱ ምን እንሆናለን? ዘለዓለም ወደ መንግስቱ እንጨመራለን። ከኃጢአት እንነጻለን። ምን በመሆን? ንስሐ በመግባት እንጂ እዛ ቁጭ ብሎ እባካችሁ ማራችሁ ምናምን እያለ አይደለም። እንቀጥል እስኪ። አሁን ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ወልድን የማያከብር ግን የላከውን አብን አያከብርም አሉ። እነዚህ ሰዎች ወልድን በስጋው ግን አክብረውታል ወይ ነው ጥያቄያችን። አሁን ወንድሞቻችን ወንጌል ከፍተው ሲያስተምሩ አብን በሚያከብሩት ልክ ወልድን አክብረውታል ወይ? ይህን ቃል ሲናገር በስጋ ነው ክርስቶስ እየተናገረ ያለው። ከሰማይ ከመጣው በስተቀር ወደ ሰማይ ያረገ የለም። ከሰማይ የመጣ ቃል እርሱ ነው። ሰው የሆነ እሱ ነው። ስጋ የሆነ እሱ ነው። ደግሞ ይህን ስጋ ደግሞ መሬት ትቶት አልሄደም፣ ወደ ዘላለማዊ መንግስት ሄዷል። በምድር ላይ ሲመላለስ ያስተማረበትን እውነተኛ የሆነ የክርስቶስን ስጋ የእግዚአብሔር ስጋ ነው ብሎ ይቀበላሉ? ኢየሱስ ክርስቶስ በምድር ላይ ሳለ የፈጸማቸው ሁሉ ከመለኮቱ ተነጥሎ ነው እንጂ መለኮትማ እንደዚህ አይሆንም ብለው የሚክዱ ሰዎች እንዴት አድርገው ነው ወልድን ታዲያ ስራውን የሚያከብሩት? አያከብሩትማ፣ አያውቁትም ጭራሽ። ስለዚህ ምን አለ? አብን በሚያከብሩት ክብር ልጁን ካላከበሩት ግን የዘላለም ሕይወት የላቸው። አብ ፍጹም አምላክ ነው፣ ሰው የሆነውም አምላክ ነው። በመስቀል ላይ የምንመለከተው ሰው አምላክ ነው። ምክንያቱም የሰው ልጅ ተብሏል። ደግሞ የሰው ልጅ ብቻ ደግሞ አይደለም፣ ፍጹም አምላክ ነው። ዛሬ ስንጠይቃችሁ ሰምታችሁ ከነበረ አምላክ ሞቶ አድኗችኋል እንዴ ስንላቸው አምላክ ሞቶ አላዳነንም። ማን ያዳናችሁ? ሰው። የሰው ልጅ በሰው ቢድኑ ኖሮ ኢየሱስ ክርስቶስ ቃል ከሰማይ መጥቶ፣ sorry፣ ቃል ከሰማይ መጥቶ ሰው መሆን ለምን አስፈለገው ታዲያ? በሰው ብቻ የሚዳን ከሆነ እነ አብርሃም አይበቁም? የእነሱ መስዋዕት አይበቃም? የይስሐቅ ቢላ ለምን ተነሳች? ማን ያዳናችሁ? ኢየሱስ። ማን ነው ኢየሱስ? አምላክ። ስለዚህ በመስቀል ላይ ተሰቅሎ ያዳናችሁ አምላክ ነው ወይ? አይ አይደለም። ለምን አምላክ አይሰቀልም? እና ማን ነው? ሰው። እንዴት ሰው ያድናችኋል? የለም። እነዚህ ሰዎች ናችሁ ዛሬ ኦርቶዶክሳውያኖችን ኢየሱስ ክርስቶስን አታውቁትም፣ ኑ ወንጌል እንስበካችሁ እናንተ ምናምን ምናምን የሚሉ ሰዎች እነዚህ ናቸው። ኢየሱስ ክርስቶስን መስቀል ላይ የሚክዱ ሰዎች። እኔ የተሰቀለውን ክርስቶስን ሳይሆን የተነሳውን ነው የምወደው። የተነሳው ሳይሰቀል ነው እንዴ? እንዴት ሞቱን ሳያምን ትንሣኤውን ሊያምን ቻለ? የሰው ጳውሎስ በትምህርቱ እኛ ከክርስቶስ ጋር አንድ እንሆን ዘንድ በሞቱ ከክርስቶስ ጋር አንድ እንሆን ዘንድ እንጠመቃለን፣ በትንሣኤው ከክርስቶስ ጋር እንተባበር ዘንድ እንጠመቃለን አለ። ወንድሞቻችን ምን ይሉናል? እኔ የተሰቀለውን ሳይሆን የተነሳውን ኢየሱስን ነው ማመልከው ይሉናል። አንተ እስከዛ ድረስ ሰቅለህ ነው እንዲያስቀመጥከው ብለውን ይቀልዳሉ። ምን እያሉ እንደሆነ አላወቁም። የመስቀሏ ሞት ለእኛ ሞት መቅበሪያ እንደሆነች አላወቋት፣ ያንቋሽሿታል። ግን ለዚህ ነው ክርስቶስ እዚህ ጋር ሲናገር እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት ያገኛል፣ ከሞትም ወደ ሕይወት የተሻገረ እንጂ ወደ ፍርድ አይሄድም አለ። የላከውን ያመነ የእግዚአብሔርን ትእዛዝ ይፈጽማል። የተላከውን የተቀበለ የዘላለም ሕይወት አለው። ያልተቀበለውስ ይስታል። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ቃል የሚሰሙበት ሰዓት ይመጣል። ይህ የሰው ልጅ የተባለው ኢየሱስ ክርስቶስ የእግዚአብሔር ልጅም ተብሏል። ይህ የእግዚአብሔር ልጅ የሆነው የሰው ልጅም ነው። አምላክ ሰው ሆኗል። ደግሞ ይህ ሰው የሆነው ደግሞ አምላክ ነው። ሰው ብቻ ብለን አንቆምም። አምላክ ነው። አምላክ ብቻ ብለን አንቆምም። ሰው ነው። ያላወቁትና የተምታታባቸው ያ ሰው የሆነው አምላክ እንደሆነ አላወቁ። አምላክ ሰው ሆኗልን ያውቁታል። ግን ያ አምላክ ሰው የሆነው ደግሞ ያ ሰው አምላክ ነው ብለው ግን አያምኑ። ለምን? ቅድም እንደሰማችሁት ያ ሰው አምላክ ነው ካሉማ ያ ሰው የነሳው ስጋ ከማርያም ነው፣ ማርያምን አምልኩ ልትሉን ነው የሚል ፍራቻ ስላለባቸው ማርያምን ስለጠሏት ብቻ የክርስቶስን ሰውነት ይክዱታል። ከማርያም ጋር ችግር አለባቸው። ስለዚህ ልጇን ይክዱታል። ልጇ ሰው ብቻ ነው፣ አምላክ አይደለም። አይ አምላክ ነው ይሉናል። ጥሩ፣ ይህ ቃል ሰው ሆኗል። ይህ ሰው የሆነው አምላክ አይደለም ብትሏቸው ግን አይደለም ይሏቸዋል። ምክንያቱም ሰው አምላክ ሆኖ አያውቅም ይላሉ። የሰው ልጅ የተባለው አምላክ አይደለም እንዴ? ምክንያቱም የማርያም ስጋ ነው። ከማርያም የነሳው ስጋ አይደለም። ሰው ተብሎ የተጠራው ከማርያም አይደል? ለአብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና አለ። ደግሞ ይህ የሰው ልጅ የሆነው ደግሞ የእግዚአብሔር ልጅ ነው። የአዳም ልጅ የእግዚአብሔር ልጅ ነው። ደግሞ የእግዚአብሔር ልጅ የአምላክ ልጅ ነው። ነገረን። ያው ዮሐንስ የእግዚአብሔር ልጅ የሰው ልጅ ነው፣ ይፈርድ ዘንድ ስልጣን ሰጠው አለ። ይህ የሰው ልጅ ተብሎ የተጠራው ከነ ሰውነቱ የሰው ልጆች ላይ ሁሉ ሊፈርድ የታመነ ነው። በእርሱ ቃል የሚያምኑ ሰዎች እግዚአብሔር ሰው ሆኗል። ይህ ሰውነት ደግሞ የሚፈርድ ነው፣ የሚያማልድ አይደለም። ያው ቃሉ ይቀጥላል። በመቃብር ያሉ ሁሉ ቃሉን የሚሰሙበት ጊዜ ትመጣለች። ስለዚህ አታድንቁ። የሞቱ ሁሉ ተነስተው የካዱትን ክርስቶስን አይተው በቃሉ የሚደነቁበት ጊዜ ይመጣል። አላወቅንም የሚሉበት ጊዜ ይመጣል። እርሱ እውነተኛ ፈራጅ ስለሆነ መልካም የሰሩ ለሕይወት ትንሣኤ አለ። ምን የሰሩ ጎበዝ? ያመኑን ያለው ክርስቶስ። ይሄ እኮ የክርስቶስ ቃል ነው። ምን የሰሩ አለ? ምን የሰሩ ነው ለሕይወት ያለው? ምን የሰሩት ናቸው ለትንሣኤ? መልካም የሰሩ። መልካም ስራዎች ምንድን ናቸው? ገላትያ ላይ ማየት እንችላለን። እነዚህ የመንፈስ ስራዎች ናቸው። እነዚህ ደግሞ የስጋ ስራዎች ናቸው። ስለዚህ እግዚአብሔር አምላክ በዳግም ምጽአቱ በሰው ልጆች ላይ ለመፍረድ ምን የሰሩ? መልካም የሰሩ ለትንሣኤ፣ ክፉ የሰሩ ለፍርድ ይነሳሉ። ሰዎች የሚነሱት በምናቸው ሊፈረዱ ነው? በምናቸው ነው? መልካም የሰሩት ለትንሣኤ፣ ክፉ የሰሩት ለሞት ለፍርድ ይነሳሉ። እሺ hojiidhaan እያለን እኮ ነው። አማርኛው ድንገት ግራ ከተጋቡ ብዬ እኮ ነው። ያው መልካም ስራና ምን አለ? ክፉ ስራ አለ። ወንድሞቻችንን እንጠይቃቸዋለን። እዚህ ጋር ኢየሱስ ክርስቶስ መልካም ስራና ክፉ ስራ ያለውን ዘርዝሩልን ማለት በቂ ነው። እስቲ ግለጡልን እንበላቸው። እስኪ መልካም ስራ ምንድን ነው? ምንድን ነው ክፉ ስራ ብሎ ክርስቶስ የተናገረው? እስኪ ከመጽሐፍ ቅዱስ አሳዩን ብንላቸው የለም ወፍ። ቅድም ሰውየው ለመንፈስ ቅዱስን ውሃን መንፈስ ቅዱስ ነው ለማለት ሲጠቀም እነዚህን ነገሮች ዘረዘራቸው፣ ረስቶት ማለት ነው። እኔ ከራሴ አንዳች ነገር አደርግ ዘንድ አልችልም። ወልድ ብቻ በራሱ ወልድ ብቻ ይፈርዳል ማለት ግን አይደለም። እኔ ከራሴ አንዳች ነገር ላደርግ አልችልም አለ። ለምን? ከአባቱ ተነጥሎ የሚሰራው ስራ የለም። ከመንፈስ ቅዱስ ተነጥሎ የሚሰራው ስራ ስለሌለ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በስራ አንድ፣ በመፍረድ አንድ፣ በሕልውና አንድ፣ በመኖር አንድ፣ በመግዛት አንድ፣ ዓለምን በመፍጠር አንድ፣ በመለኮት አንድ፣ አንድ እግዚአብሔር ተብሎ ይጠራል። ስለዚህ ፍርድ የማን ነው? የእግዚአብሔር። መፍረድ ምንን ያሳያል? ስልጣንን። አብ፣ ወልድ፣ መንፈስ ቅዱስ በስልጣን ስንት ነው? አንድ። ስለዚህ ብቻዬን አላደርግም አለ። ለምን? አባቱ አለ፣ ሌላስ መንፈስ ቅዱስ አለ። በአንድ ስልጣኑ ያደርጋል። እንደሰማው እፈርዳለሁ እንጂ ፍርዴም እውነት ነው አለ። እንደሰማው እፈርዳለሁ ሲል አላይም እያለ ነው? አይደለም። የሰማውን ያየውን ሁሉ የሚፈርድ እግዚአብሔር አምላክ የዘላለም የታመነ አባት እንደሆነ ሲነግረን እንቀጥላለን። የላከኝን ፍቃድ እንጂ የኔን ፍቃድ አልሻም አለ። የኔን ፍቃድ አልሻም ማለት በፍቃዱ ሁሉም ማድረግ ይችላል። ግን ይህ ፍቃድ ግን የአባቱም የእሱም የመንፈስ ቅዱስም ፍቃድ ነው። እዚህ ጋር ሚስጥረ ሥላሴን በደንብ ያልተማረ ሰው ምስቅልቅሉ ይወጣል። ቻው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፍቃድ ስንት ነው ስንላቸው ቅድም ሶስት አለ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፍቃድ ስንት ናቸው? ሶስት። አረ ወንድማችን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፍቃድ ስንት ነው? ሶስት። እሺ፣ የአብ ፍቃድና የወልድ ፍቃድ ያልሆነው ምንድን ነው? ጸጥ። እሺ፣ የመንፈስ ቅዱስ ፍቃድ የሆነ የአብ ፍቃዱ የወልድ ፍቃዱ ያልሆነው ምንድን ነው? ዝም። እነዚህ ሰዎች ተነስተው ኦርቶዶክስ ኢየሱስን አታውቆ ማለት ግን ቀላል ነው። ስድቡ ይቆየን፣ ተረት ተረቱ ይቆየንና መጽሐፍ ቅዱሳዊ የሆነ ማስረጃ ይስጡ። ነገር ግን ቅድስት ቤተ ክርስቲያናችን ኦርቶዶክሳውያን እዚህ ውስጥ ያለን ስንማር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፍቃድ ስንት ነው? ጻፉልኝ እስኪ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፍቃድ ስንት ነው? ሶስት ስም ነው የጠራሁት። በፍቃድ ስንት ነው? እንመስክር። ከዚህ በኋላ አሁን የምጠይቃችሁ ቶሎ ቶሎ መልሱ። ስንት ነው? የአባቱ ፍቃድ፣ የልጁ ፍቃድ፣ የመንፈስ ቅዱስ ፍቃድ ሶስት ነው አይደለም? ስንት ነው? አንድ፣ አንድ። አብ ያሰበውን ወልድ በቃሉ ይናገራል፣ መንፈስ ቅዱስ ያጸናል። አብ የሚሰራውን ወልድ ይሰራል፣ መንፈስ ቅዱስ ይሰራል። አብ የከወነው ወልድ አድርጎታል፣ መንፈስ ቅዱስ አድርጎታል። በፍቃድ ልዩነት የለም። እንቀጥል። ዓለምን በመፍጠር አብ፣ ወልድ፣ መንፈስ ቅዱስ አሉ። ዓለምን የፈጠረው ከሶስቱ ማን ነው? አብ ነው? ወልድ ነው? መንፈስ ቅዱስ ነው? ወይስ በመፍጠር አንድ ናቸው? በመፍጠር አንድ ነው ወይንስ ሶስት ነው? አብ፣ ወልድ፣ መንፈስ ቅዱስ በመፍጠር አንድ ወይስ ሶስት? አንድ፣ አንድ፣ አንድ። አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ናቸው? አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ናቸው? አንድ ወይስ ሶስት? አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው? አንድ? አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ወይስ አንድ? ሶስት። እግዚአብሔር ይስጣችሁ። እውነት ወይም ሐሰት በሉ። እውነት ወይም ሐሰት? አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ቢሆኑ የሶስቱም አካል ግን አንድ ነው። አብ ያለው ወልድ አለው፣ ወልድ ያለው መንፈስ ቅዱስ አለው የሚል ትምህርት ብትሰሙ እውነት ወይስ ሐሰት? አብ፣ ወልድ፣ መንፈስ ቅዱስ፣ በደንብ ስሙ። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ቢሆኑ በአካል አንድ ናቸው። አብ ያለው ወልድ አለው፣ ወልድ ያለው መንፈስ ቅዱስ አለው አካልነት ቢሉ እውነት ሐሰት? ሐሰት። እውነት ካላችሁ Only Jesus ሆናችኋል። አብም ወልድም መንፈስ ቅዱስም አንድ አካል ውስጥ ይገባሉ ስለሚሉ የ Only Jesus ትምህርት፣ አብ የራሱ መገለጫ አካል አለው፣ ወልድ የራሱ መገለጫ አለው። አንድ ካላችሁ፣ እውነት ካላችሁ Only Jesus ትሆናላችሁ። So አካል ማለት ምን ማለት ነው? እኔ ብሎ መናገር የሚችል፣ ለምሳሌ አብ እኔ ብሎ ሲናገር ከወልድና ከመንፈስ ቅዱስ የተለየ ነው በአካሉ። ለምን? እኔ አባት ነኝ፣ እኔ አስራጺ ነኝ ማለት የሚችለው አብ ብቻ ነው። እኔ አባት ነኝ፣ እኔ አስራጺ ነኝ ብሎ የሚናገረው እግዚአብሔር አብ ብቻ ነው። ወልድ አይችልም፣ መንፈስ ቅዱስ አይችልም። ስለዚህ እግዚአብሔር አብ በአካል ከወልድና ከመንፈስ ቅዱስ በዚህ ይለያል።
ወልድ ከአብና ከመንፈስ ቅዱስ የሚለየው ወልድ ብቻ ነው እኔ ልጅ ነኝ ብሎ መናገር የሚችለው። ከሶስቱ አካል የሚወለደው ወልድ ብቻ ነው። ስለዚህ የወልድ አካልነቱ ምንድን ነው ሲባል ልጅ ነኝ ማለቱ ነው። አብ ልጅ ነኝ አይልም። መንፈስ ቅዱስ ልጅ ነኝ አይልም። አካል ማለት መገለጥ ማለት ነው። ራሱን የሚገልጥበት ማለት ነው። መንፈስ ቅዱስ ከአብና ከወልድ ጋር አንድ አይደለም በአካል። እንዴት? እኔ ሰራጺ ነኝ ብሎ የሚናገረው መንፈስ ቅዱስ ብቻ ነው። እኔ ከአብ ነው የምሰርጸው ስለሚል እኔ ልጅ ነኝ ማለት አይችልም። እኔ አባት ነኝ ማለት አይችልም። አይወልድም፣ አይወለድም፣ አያሰርጽም። በአካል ሶስት ማለት ይሄ ነው። ስለዚህ ይህንን ካወቅን ሌላ ጊዜ ተመልሰን ይሄንን ሚስጥረ ስላሴ እንደግመዋለን። እነዚህ አምስቱን አዕማደ ሚስጥራት ደግመን እንማራለን። ግን አሁን እንመለስና እዚሁ የዮሐንስ ወንጌል ምዕራፍ 31 ላይ እንደዚህ ይላል፣ እኔ ለራሴ ብመሰክር ምስክርነቴ እውነት አይደለም። ሰው ለራሱ አይመሰክር፣ ነገር ግን ለእኔ የሚመሰክር ሌላ ነው። ስለ እኔ የሚመሰክረው ምስክርነቱ እውነት እንደሆነ አውቃለሁ አለ። ስለ ኢየሱስ ክርስቶስ የመሰከረው ማን ነበረ? በጥምቀቱ ሰዓት ይህ የምወደው ልጄ ነው እርሱን ስሙት ብሎ የተናገረው ማን ነበረ? እግዚአብሔር አብ። ደግሞ የሚላችሁን አድርጉ ብላ የመሰከረች ማን ነበረች? እመቤታችን። እናንተ ወደ ዮሐንስ ልካችሁ አልነበረም አላቸው። ይህ የምናውቀው የምንጠብቀው ነው ወይስ ሌላ ይመጣል ብለው ልከው ስለነበረ፣ ስለዚህ ወደ ዮሐንስ ልካችሁ አልነበረም አላቸው ጌታ። እርሱም ምስክርነቱን በእውነት ነገራችሁ አላቸው። እኔ ግን የሰውን ምስክር የምሻ ግን አይደለሁም አለ። ነገር ግን እናንተ ትድኑ ዘንድ ይህን እላለሁ። እነሱ ምን ይሉ ዘንድ? ቃሉን ሰምተው ያምኑ ዘንድ ትድኑ ዘንድ ይህን እላለሁ። እርሱ የሚነድና የሚያበራ መብራት ነበረ። እናንተም አንዲት ሰዓት በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። ልሰራውና ልፈጽመው አባት የሰጠኝ ስራ፣ አብ እንደላከኝ ያም የምሰራው ስራ ምስክሬ ነው አለ። ስለዚህ ኢየሱስ ክርስቶስ ለእርሱ ምስክር የሆነው ማን ነው ስንል ራሱ የሚሰራው ስራ፣ አብ የላከውን ስራ ሲሰራ ስራው ምስክር ነበረ። ክርስቶስን ያመንነው በስራው ነው። ዓለምን አድኖ ዓለምን ወደ ዘላለማዊ ሕይወት ሲመልስ የኢየሱስ ክርስቶስ እውነተኛ አባትነት ተረዳ ነው። የሰው ምስክር አይበቃኝም፣ ስራዬ ብቻ ይመሰክራል አለ። ሰው ስራው ይገልጠዋል። አምላክም በስራ ነው የተገለጠው። የላከኝ አብ ስለ እኔ መስክሯል አለ። አስቀድሞ ከልጅነቱ ጀምሮ አብ መስክሮለታል። የሰው ምስክር አያስፈልገውም። አብ ሰው አይደለምና ከሶስቱ አካል ሰው የሆነው ወልድ ብቻ ስለሆነ አብ መስክሮለታል። ምን ብሎ? የምወደው ልጄ ብሎ። ከሆነም ጀምሮ ቃሉን አልሰማችሁም፣ መልኩን ግን አላያችሁም አላቸው። ቃሉም ያላችሁ በእናንተ ዘንድ አይኖርም፣ እርሱ የላከኝን አላመናችሁምና። መጽሐፍት መርምሩ፣ በእነርሱ የዘላለም ሕይወት የምታገኙ ይመስላችኋልና እነርሱም የእኔ ምስክሮች ናቸው በማለት የእርሱ ምስክሮች የሆኑት ሁሉ የዘላለም ምስክሮች እንደሆነ ነገረ። ሕይወትን ታገኙ ዘንድ ወደ እኔ ልትመጡ አትወዱም። እኔ ከሰው ክብር ልቀበል አልሻም። ነገር ግን የእግዚአብሔር ፍቅር በእናንተ እንደሌለባችሁ አወቅኩ። በምናቸው? በምን አወቀ? የእግዚአብሔር ፍቅር በእነሱ እንደሌለ በምን አወቀ? በስራቸው አይደለም። እኔ በአባቴ ስም መጣሁ አልተቀበላችሁኝም። ሌላው ግን በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እኔ ኢየሱስ ነኝ ብሎ ስለሚመጣ ይቀበሉታል። የወደፊቱን እየነገራቸው ነው። እኔ ግን በአባቴ ስም መጣሁ ግን አልተቀበላችሁኝም። ከባልንጀራችሁ ክብርን የምትመርጡ ከአንድ እግዚአብሔር ክብር የማትሹ እናንተ እንዴት ልታምኑ ትችላላችሁ? አለ። እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም እናንተ ተስፋ የምታደርጉት ሙሴ ነው አላቸው። ሙሴ ምን ተብሏል? አሁን እዚህ ጋር በእነሱ ላይ የሚመሰክርባቸው ማን ነው? ሙሴ። ሙሴ ሞቶ አይደለ እንዴ? የሞተ ሰው እንዴት በምድር ያለው ነገር ያውቃል? ጎበዝ፣ ሙሴ ፍጡር አይደለ እንዴ? ሙሴ ከሞተ በኋላ ምድር ላይ ስላለው ነገር እንዴት ሊያውቅ ቻለ? ሙሴ ፍጡር ውስን አይደለ እንዴ? ሙሴ ከሞተ ስንት ዘመን አለው እንዴ? ወይ ኢየሱስ ክርስቶስ ነው የተሳሳተው ወይ እነዚህ ሰዎች ተሳስቷል። ሎቱ ስብሐት፣ እግዚአብሔር አምላክ ይማራቸው። ሙሴ ምስክር ይሆንባቸዋል እናንተ አሁን ለምታደርጉት እያላቸው ነው። እዚህ ጋር ሙሴ በምን አወቀ?
ሙሴ በምድር ላይ አሁን በክርስቶስ ላይ ያደረጉትን ነገር አይቶ እንዴት ሊመሰክርባቸው ተዘጋጀ? ሙሴ ሞቷል። የሞተ ሰው እንዴት ምስክር ይሆናል? ይህንንም እንጠይቃችኋለን። ወይስ ሙሴ ድጋሜ ተወልዶ ነው? እርግጠኛ ነኝ እነዚህ ሰዎች ከእንትና ጋር ግንኙነት የላቸውም አይደለ? አብዛኛውን ጊዜ የሚቀበሉት አይመስለኝም። ይሄ እንደዚህ እንዴት ነበር ብሎ የሚመጣው እንዲህ ብሎ የሚመጣው ሰውዬ ጋር አልተገናኙማ። ያው የእነሱ ነገር አይታወቅም ብዬ ስለማስብ ነው። ወይ ህንዳዊ ካልሆኑ በስተቀር ሙሴን ድጋሚ አያመጡትም እዚህ ጋር። አይ በህይወት መጥቶ ነው፣ በህይወት ኖሮ አይቷቸው ነው ምናምን እንደማይሉን እርግጠኛ ነኝ። ሙሴ በእነሱ ላይ ይመሰክራል። እኔ አይደለሁም፣ እናንተ ላደረጋችሁት ሙሴ ይመሰክርባችኋል አለ። የሞተ ሰው ለመጨረሻ ጊዜ ምስክር ሆኖ ወደ ሲኦል እንዲወርዱ ያስደርጋቸዋል። ሙሴ አባታችን ግን በህይወት የለም። ሙሴንም አመናችሁት ቢሆን እኔንም ባመናችሁኝ ነበረ። እርሱ ስለ እኔ ምን ብሏልና ጽፏል። እረ እነዚህ ሰዎች አሁንም ሌላ ጥያቄ የተነሳባቸው፣ መጽሐፈ ሄኖክን ለምንድን ነው ያልተቀበላችሁ ስንል ክርስቶስ መሰቀሉን የት አይቶ ነው እንደተሰቀለ አድርጎ የጻፈው ነው የሚመልሱልን። ሙሴ ታዲያ ክርስቶስ ሲሰቀል ነበረ እንዴ? እንዴት አውቆ ለክርስቶስ ምስክር ሆነ? መቼ ክርስቶስን አየው? መቼ ኢየሱስ ክርስቶስ ሰው ሆኖ ተወልዶ አይቶት ነው ሙሴ ምስክሩ የሆነው? እንዴት አወቀ? እንዴት አመኑት ሙሴ? ክርስቶስ ግን እየተናገረ ነው። ሙሴ የጻፈውን ካላመናችሁ ግን የኔን ቃል እንዴት ታምናላችሁ? እረ እነዚህ ሰዎች አሁንም ሌላ ጥያቄ መጣባቸው። ሙሴ የጻፈው ቃል የታመነ ነው። ስለዚህ ሙሴ የጻፈውን ቃል ካመናችሁ እኔን ታምናላችሁ እያለ ነው። ሙሴ የጻፋቸውን ቃላቶች መርጠው እንዲያምኑ ክርስቶስ መቼ አስተማራቸው? ሙሴ የጻፈው ሲል ሙሴ ከጻፈው መጽሐፍ ውስጥ እየጠቀሰላቸው ያለው፣ ይህን ክፍል አልቀበለውም፣ ይህን ክፍል እቀበላለሁ ያሉት በመጽሐፍ ቅዱስ ይህን ክፍል ተቀበሉ፣ ይህን ክፍል እንዳትቀበሉ ተብሎ የተዘረዘረ አለ። ከየት አመጡት? እግዚአብሔር ያከበረውን ሙሴ እነሱ በምን አድርገው ነው አቃለውት? ይህን ክፍል ከሙሴ ይቀበለዋለሁ፣ ይህን ክፍል ከሙሴ አልቀበለውም የሚሉት እንዴት ነው? ተጽፏል? የለም፣ የለም። ወስብሐት ለእግዚአብሔር። የቅዱስ ዮሐንስ ወንጌል ምዕራፍ 5 እዚህ ጋር ተጠናቀቀ። እግዚአብሔር ቀን ከጨመረልን ነገ ደግሞ የሚቀጥለውን ክፍል እንማራለን። ግን እናንብብ፣ ማስታወሻ እንያዝ።